ዛሬ የምናዘጋጀው ተበልቶ የማይጠገብ ቆንጆ ዶሮ ነው። ይህንን ዶሮ ሰርታችሁ ሞክሩት፣ በጣም ትወዱታላችሁ፣ እኔንም ታመሰግኑኛላችሁ። ሰላም ሰላም ውዴ ዋራኪ ቲዩብ ቻናል ተከታዮች እንዴት ናችሁ? ይህንን ዶሮ ለማዘጋጀት የተፈጨ ሽንኩርት፣ ዶሮ፣ እንቁላል፣ ዝንጅብልና ነጭ ሽንኩርት አንድ ላይ የተፈጨ፣ ኮረሪማ፣ ቂቤ፣ ዘይት፣ ጨውና በርበሬ ተጠቅሜያለሁ። በመጀመሪያ ያዘጋጀነውን ዶሮ እንገነጣጥላለን። እኔ ቆዳውን ስለማልፈልግ አስወግደዋለሁ። እንግዲህ ዶሮን በዚህ መልኩ ገነጣጥዬ አዘጋጅቼዋለሁ።
ከዛም ገነጣጥለን ያዘጋጀነውን ዶሮ በደንብ አድርገን እናጥበዋለን። አጥንቶቹ ስር ያሉትን በዚህ መልኩ እናስወግዳለን። በደንብ ካጠብነው በኋላ ሎሚ፣ ለአትክልት ማጽጃ የምንጠቀመውን አቼቶ እና ጨው ተጠቅሜ እዘፈዝፈዋለሁ። በመቀጠል ያዘጋጀነውን ሽንኩርት እንጥዳለን። ውሃውን እስኪጨርስ በደንብ አድርገን እናሸዋለን። ውሃውን ሲጨርስና መልኩን ሲቀይር በርበሬ እናስገባለን። ከዘይት በፊት በርበሬ የማስገባው በርበሬው ከሽንኩርቱ ጋር በደንብ ከታሸ የማቃጠል ስሜቱን ያጠፋዋል። በዚህ መልኩ በደንብ በርበሬና ሽንኩርቱን አንድ ላይ አድርጎ ማሸት። ከዛም ዘይት እንጨምራለን። መጠኑን እንደየፍላጎታችን ማድረግ ይቻላል። እኔ ብዙ ቅባት ስለማልፈልግ ትንሽ ዘይት ነው የምጠቀመው።
ከዛም አንድ ላይ ፈጭተን ያዘጋጀነውን ዝንጅብልና ነጭ ሽንኩርት እንጨምራለን። በደንብ እናማስለዋለን። ከዛም ኮረሪማ እንጨምራለን። ጎን ለጎን ግን እንቁላላችንን እንጥዳለን። እንዳይዝብን ድስታችን ማማሰልን ግን መርሳት የለብንም። ከዛም ቅድም የዘፈዘፍነውን የዶሮ ስጋ በደንብ አለቅልቀን እናዘጋጀዋለን። የቁሌቱ ቅባት ስጋ ውስጥ እንዲገባልን በዚህ መልኩ ሰንጠቅ ሰንጠቅ አድርገን እናዘጋጀዋለን። ከዛም የዶሮውን ስጋ እንከተዋለን። ከከተትነው በኋላ ቀስ እያለን እናማስለዋለን። ውሃ የሚያንሰው ከሆነ የሞቀ ውሃ እየጨመርን እስኪበስል ድረስ ቶሎ ቶሎ ማማሰል አለብን። እንቁላላችን ከበሰለልን በኋላ ደግሞ በዚህ መልኩ ልጠን እናዘጋጀዋለን።
አሁን ወደ ዶሯችን እንመለሳለን። በዚህ መልኩ ከበሰለ በኋላ በሙቅ ውሃ እንከልሰዋለን። እስኪበስልልን ከድነን እንተወዋለን። በየመሃሉ ግን ማማሰል እንዳይረሳ። ከዛም ከበሰለልን በኋላ ቅቤ የምንፈልገውን ያክል እንጨምራለን። ቀጥሎ ጨው እንጨምራለን። አሁን ዶሯችን ወደ ማለቁ ነው። ስለዚህ ያዘጋጀነውን እንቁላል በዚህ መልኩ ቅባት እንዲገባው ሰንጠቅ ሰንጠቅ እናደርግና እንከተዋለን። እንቁላላችንን ከከተትን በኋላ እሳታችንን እናጠፋለን። ከዛም በዚህ መልኩ አቅርበን መቼም ከዚህ በኋላ አይነገርም። ከጎን ያረኩት አይብ በቀላል መንገድ ያዘጋጀሁት ነው። እንዳሳያችሁ ከፈለጋችሁ comment ላይ አስቀምጡልኝ። ሰላም ሁኑ፣ ፈጣሪ ይጠብቅልኝ። ቪዲዮን ከወደዳችሁት like፣ share፣ comment እንዲሁም subscribe ማድረግን እንዳትረሱ።